እስቲ ብዙ ከኦርቶዶክስ ውጭ ያሉ ሰዎች መጽሐፍ ቅዱስ ይዘዋል፣ መጽሐፍ ቅዱስ ያነባሉ። መጽሐፍ ቅዱስ ውስጥ ያለውን እግዚአብሔርን ግን አላወቁትም። አብሯቸው ስለ ኢየሱስ ያወራሉ፣ ኢየሱስን አላወቁትም። አይ የኦርቶዶክስ ተዋሕዶ ቤተክርስቲያን ከጸጉሩ ጀምራ ለእግሩ ለእጁ ጥፍሮች ለጥፍሩ የምትሰግድ እቺ ቤተክርስቲያን፣ ኧረ ስሙ ለዘላለም የተመሰገነ ይሁንልን። እናንተ የኦርቶዶክስ ልጆች ያላችሁበትን ቤት እምነት እወቁ። ከዚህ ስትወጡ ነው ችግር የሚገጥማችሁ። ስም እንኳን አይኖራችሁም ብያችኋለሁ አይደል? ስም እንኳን አይኖራችሁም። ክርስትና ስም አላችሁ ሁላችሁ። ድንገት ዛሬ የመጣ ሌላ እምነት ውስጥ ያለ ሰው ካልሆነ በስተቀር ክርስትና ስም አላችሁ። ይሄ ስም ከዚች መቅደስ ስትወጡ ማንም በሰው አይጠራችሁ። እዚህ ግን ምን ይላል እረኛው በጉ ኢየሱስ ክርስቶስ በማቴዎስ በዮሐንስ 10 እንደተጻፈ በጎቼን በድምፃ በጎቼን በስማቸው አውቃቸዋለሁ፣ እነሱም ድምፄን ይሰማሉ ይከተሉኛል ይላል። በየስማችሁ ያውቃቸዋል ንጉሱ። በየስማችሁ በስምህ ያውቃል፣ በስምሽ ያውቅሻል፣ በየስማችን ያውቀናል። ክብርና ምስጋና ለእግዚአብሔር ይድረሰው። በተዋህዶ እምነት ውስጥ ያጸናል። እንደው ዝም ብለን ስንል ሌላ ነገር እንዳይመስላችሁ። በየቅዳሴ ሁሉ እሱ ነው የሚጠራው፣ እሱ ነው የሚጠራው። በቃ ሌላ ምንም እኮ የለም። ስትመጡ ወደዚህ ቤተክርስቲያን እኮ አትወጡም፣ አትወጡም። እዚህ ስገባ እኔ እንግዳ ነኝ አትበል። ወደ መቅደሱ ሊያስገባ ጠርቶሃል ይላል። ምን ላድርግልህ፣ ምን ላደርግላችሁ የሚለው እግዚአብሔር እዚህ ምድር ላይ ላለው ነገር ነው የምነግራችሁ። ለሰማዩማ ልዩ ቤት አዘጋጅቶላችኋል። ስሙ የተመሰገነ ይሁንልን መድኃኔዓለም። በዚች ምድር ላይ ግን ስለ እናንተ ሕይወት፣ ስለ ሕይወታችሁ፣ ስለ ትዳራችሁ፣ ስለ ኑሯችሁ፣ ስለ ሀገራችሁ፣ ስለ ኢትዮጵያ ምን ላድርግላችሁ ይላችኋል። ማድረግ የሚችል ስለሆነ ነው። ስሙ የተመሰገነ ይሁን። ማድረግ የሚችል እንጂ ቤተክርስቲያን ስትመጡማ ችግር የለም። ይቀጥሉልኝ። እስኪ እዛ ቁጭ ብላችሁ ደግሞ እኮ ምንም ችግር የለም እኮ ኩሉ ዘገብራ ቢባል እሁድ እሁድ ሲቀደስ ወደ ቤተክርስቲያን ስንገባ ምንድን ነው የሚለን ራሱ እግዚአብሔር ምንድን ነው የሚለው መልእክቱ? ወደ እግዚአብሔር ቤት ስትገቡ ምንድን ነው የሚላችሁ? እስቲ ስሙት እናንተ የታደላችሁ የተዋህዶ ልጆች፣ ክብርና ምስጋና ለእግዚአብሔር ይድረሰው። ስሙ ምን እንደምትባሉ።
ኩሉ ዘገብራ ለጽድቅ
ጽድቅን የሚሰራት ሁሉ
ጻድቅ ውእቱ።
ጻድቅ ነው፣ ጻድቅ ነች።
ወዘያከብር ሰንበተ
ሰንበትንም የሚያከብር የምታከብር
ኢይበል ፈላሲ ዘገብረ
ወደዚህ ተዋህዶ የገባ ፈላሲ እንግዳ ነኝ አይበል።
ኀበ እግዚአብሔር
ወደ እግዚአብሔር ገብቷልና
ይፈልጠኒኖ እምሕዝቡ።
አይለይም። ከህዝቡ አይለይም። ከአብርሃም ከይስሐቅ ከያዕቆብ አይለይም።
ኩሉ ዘገብራ ለጽድቅ።
ቃለ ሕይወት ያሰማልን። ወደዚህ ቤተ ክርስቲያን የገባ እንግዳ ነኝ አይበል፣ ከህዝቡም አይለይም። ከነቢያት ከሐዋርያት ጋር ህብረት አለው ይላል። እንደውም ምን ይላችኋል መሰላችሁ? ኤፌሶን 2:20 ላይ እናንተ የእግዚአብሔር ቤተሰቦች ከነቢያትና ከሐዋርያት ጋር አገር አላችሁ ይላችኋል። ሰማይ ነው አገራችን። ክብርና ምስጋና ለእግዚአብሔር ይድረሰው። በዚች ምድርም የሚያስፈልገንን ይሰጠናል። ተዋህዶች ናት። አለዛ ሁሌ እንደምለው እንደዛ ሰውዬ በቃ እየቀለዱ የሚኖሩ ውጭ ሊኖሩ ይችላሉ። አስቀደሰ፣ ሁሉን አየ። መጨረሻ ላይ ክብሪቲው ተደርጎ ስጋው ደግሞ መጥቶ ዕጣነ ሞገሩ ተደርጎ እንደ ወረቡ ሊወረብ ሲል ዲያቆናት መጡና የሚያሸበሽቡት ካህናት በዚህ በዚህ ተከፋፍለው መቋሚያ ሲያቀብሉ ሹልክ ብሎ ወጣ። ሄዶ ለጓደኞቹ ወሬ ጀመረ። በሰላም ሲዘምሩ፣ በሰላም ሲቀድሱ፣ እንደ አንድ ላይ ሆነው ሁሉ ተደርጎ መጨረሻ ምን እንደሆኑ አላቅም። ሁለት group ፈጠሩና ዱላ ይዘው ሊከታከቱ ሲሉ ሹልክ ብዬ ወጣኋል። እንደዚህ ነው የሚያወሩት እኮ ሌሎቹ ስለ ኦርቶዶክስ ቤተክርስቲያን። የት ያውቋታል? የት ያውቋታል? ሌላ እምነት ሄደ በአንድ ቀን አስተማሪ መሆን ትችላለህ። ሌላ እምነት ውስጥ በአንድ ቀን ፓስተር መሆን ይቻላል። ችግር የለም። መንፈስ ቅዱስ አደረብኝ፣ ምንም ችግር የለም። መንፈስ ቅዱስ ቢያድር ሁሉ ይታወቅ ነበር እኮ። መርካቶ አካባቢ ነው አንድ ልጅ ገባና እስቲ እውነታቸውን ነው ውሸታቸውን ነው ብሎ ተሰማይ ነሳና ምድር ፈረጠና ይንፈራፈር ጀመር። መጡና በኢየሱስ ስም ውጣ ምንድን ነህ ሲሉት ውቸታጌ ነኝ።
በኢየሱስ ስም ውቸታጌ ውጣ። የሴጣን ስም መስሏቸዋል። ለካ ልጁ አውቆ ነው። በኋላ ሮጦ ሄደ። ወደ ግራ ስሙን ገልብጦ ነው። ጌታቸው ነው የሚባለው ልጁ ጌታቸው ነው ስሙን ጌታቸው ነው። እዛ ውስጥ ያለ አንድ ሰው ነው ማሾ የሚባል የነገረኝ። እንግዲህ ስሙንም ጠቅሼዋለሁ። የነገረኝ እሱ ምንም አይሰራል። አንዱ እንደውም ጎላ ሚካኤል ምስክርነት ሲሰጥ ድንገት የነበረ ሰዎች አላውቅም። አንድ ቀን ስለ ሳቅ እንጸልይ ተባለ አለ። ስለ ሳቅ ጸሎት እንኳን የለም እኮ። አንድ ቀን ስለ እጮኛ ነው ዛሬ የሚጸለየው። አንድ አይናችሁን ይዛችሁ እንዲህ እየተሽከረከራችሁ ትጸልዩ ትጸልዩና ግጥምጥም ስትሉ እሷ እጮኛህ ነች፣ እሱ እጮኛሽ ነው። ከዛ ጀመርን አለ። ጓደኛዬና እናቱ ናቸው አለ ይዘውኝ የወሰዱኝ። ጸልዩ ተባለ። ያዝኩና ተሽከርክሬ ተሽከርክሬ ግጥም እላለሁ ከጓደኛዬ እናት ጋር። ማርያምን ያስቃል፣ በደንብ ያስቃል። ጸሎት የለም፣ ስግደት የለም፣ ምጽዋት የለም። እችን ኦርቶዶክስ ተዋሕዶ ቤተክርስቲያናችንን የነከሌ እምነት እያሉ ደቡቡን ሰብከው ሰብከው የእናንተ እምነት አይደለም ብለው በቋንቋ ሰብከው በጎሳ ሰብከው በዘረኝነት ሰብከው የአውሮፓን የአሜሪካንን ተረት ይዘው መጥተውብን ተዋህዶን ያጥላሉብን ብዙ ናቸው። ተዋህዶ በሰይፍም የተነሱባት አሉ፣ በስለትም የተነሱባት አሉ፣ በስብከትም የተነሱባት አሉ። ዘለዓለም የምትጸና መሰረቷ ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይግባው። በዚች እምነት ውስጥ ያላችሁ፣ በዚች እምነት ውስጥ የታደላችሁ ናችሁ። ሌላ ቀርቶ ቆይ እናንተ ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ይላሉ አይደል? ለሚካኤል እየሰገዳችሁ ለገብርኤል እየሰገዳችሁ ለማን ነው የሚሰገደው ይላሉ? ለኢየሱስ ይላሉ አይደል? ለእግዚአብሔር ይላሉ አይደል? የፕሮቴስታንት አማኝ አንድ ቀን ለእግዚአብሔር ሲሰግድ አይታችሁ ታውቃላችሁ? የት ነው እሱ የሚሰግደው? የት ነው የሚሰገደውስ? ተመልከቱ። እችን ተዋህዶ እንደ ጠላት አድርገው ከፖለቲካ መሪዎች ጋር ተሰብስበው አንድ ሆነው ዘመቱባት። በደቡብ በኦሮምኛ ተናጋሪው፣ በተለያየ ቋንቋ ተናጋሪው በሁሉ እየገቡ ተዋህዶ እንዲህ ናት፣ ኦርቶዶክስ እንዲህ ናት፣ ጨቋኝ ናት፣ ለዓለም globalization አትመች፣ እንዲህ ያለች ናት። አሜሪካ ውስጥ በ2008 ይሄን የሚያክል ጥራስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጨቋኝ ነች ብለው የፕሮቴስታንት መሪዎች አቅርበው ይኸው ዛሬ ያለው ጭቅጭቅ ሁሉ ከእነሱ የመጣ ነው። ይቅርታ ሊጠይቋት የምትገባ እናት ቤተክርስቲያን ነች። አስተዋይ ሰዎች እንዳሉ አውቃለሁ። እነሱ ውስጥ የሚያስተውሉ ሰዎች እንዳሉ አውቃለሁ። 90% ግን ኦርቶዶክስን ጠላት አድርገው ይሰብካሉ። እችን ቤተክርስቲያን ግን የሚጠብቃት ራሱ ባለቤቱ ነው። ክብርና ምስጋና ለስሙ ይድረሰው። በዚህ ቤት ውስጥ ያላችሁ እናንተ ግን እንዴት እንደታደላችሁ እወቁ። አንተ ጻድቅ ነህ፣ አንቺ ጻድቅ ነሽ፣ ሰንበትን አክብሩ፣ ወደ ቤቱ ገብታችኋል፣ ጻድቃን ናችሁ ይላችኋል። አሜን። ከጻድቃን ይደምረን እግዚአብሔር። ከሕዝቡ ይለየኛል አትበሉ፣ አይለይም ይላል ኢየሱስ ክርስቶስ። አይለይህም፣ አይለይሽም። ለአንድ ሰው ሲቆም ታዩታላችሁ። በኢያሪኮ መንደር ሲያልፍ ያለማኝ ምን አለ? ጌታ ሆይ፣ ጌታ ሆይ፣ የዳዊት ልጅ ሆይ አድነኝ ሲል ያ ሁሉ ሕዝብ ዝም በል እያሉ ወገሰጽዎ ከመ ያርምም ዝም እንዲል ሲሉት እሱ ግን ዝም አላለውም፣ ቆመለት ነው የሚለው። ለአንድ ሰው የሚቆም እግዚአብሔር ነው ያለን። ለአንተ የሚቆም፣ ለአንቺ የሚቆም፣ ለሁላችን የሚቆም፣ ለተዋህዶ የሚቆም፣ ለሀገራችንም የሚቆም እግዚአብሔር ነው ያለን። ክብርና ምስጋና ለስሙ ይድረሰው። ምን ላድርግልህ፣ ምን ላድርግላችሁ ግን ወሳኝ ጥያቄ ነው። የዘብዴዎስ ልጆች ምን አሉ? ስልጣን። እሺ ስልጣን ኃጢአት ነው? ምን ነው ስስቁ ደከማችሁ? ስልጣን ኃጢአት ነው? ስልጣኑን ለምን እንደምትፈልገው ነው ዋናው ነገር። ምን ላድርግላችሁ? ስለ ኑሮ፣ ስለ ልብስ መጸለይ፣ ስለ ምግብ መጸለይ ኃጢአት ነው? ምን ትላላችሁ? ኃጢአት ነው? አይደለም፣ አይደለም። ያዕቆብ ታላቁ አባታችን በረከቱ ይደርባችሁ። በዛ በሎዛ የእግዚአብሔርን ድንቅ ነገር ከተመለከተ በኋላ መሰላል አይቶ የእግዚአብሔርን ድንቅ ነገር አይቶ ከዛ በኋላ ያዕቆብ አንድ ነገር ለእግዚአብሔር ተሳለ። መጀመሪያ ድንጋዩን ወሰደና ያንን ቦታ እነሆ የእግዚአብሔር ደጅ ነው አለ። ሆታ ለሰማይ የሰማይ በር ነው አለ። በዚህም የእግዚአብሔር ቤት ይታነጻል አለ። ከዛ በኋላ ምን አለ ያዕቆብ? ዘፍጥረት 28 ቁጥር 20 ላይ ስታዩ የሰራዊት ጌታ እግዚአብሔር ሆይ ይሄን ድንቅ ምስጢር የገለጽክልኝ እግዚአብሔር ሆይ አሁንም ከጠበከኝ የምበላውን ምግብ የምለብሰውን ልብስ ከሰጠኸኝ እኔም ከ10 አንድ ላንተ አገባለሁ ብሎ ያዕቆብ ተሳለ ይላል። ያዕቆብ አምላክ ከሁላችን ጋር ይሁን። ስለ ልብስ ትጸልያላችሁ? አዎ። ስለ ምግብ ትጸልያላችሁ? ስለምትበሉት? አዎ። ግን ምንድን ነው የተባለው? አትጨነቁ ነው የተባለው። የማቴዎስ ወንጌል 6ን ስትመለከቱ ቁጥር 25 ላይ ምንድን ነው ያለው ጌታ? ስለምትበሉት፣ ስለምትጠጡት፣ ስለምትለብሱት አትጨነቁ። ምን አትበሉ? ምን አትበሉ? አንጨነቅ በሉ። አንጨነቅ። እግዚአብሔር ስለ እናንተ ሁሉን ያስባልና ይፈጽምላችሁ። ስለ ኑሮ፣ ስለ ሁሉም ነገር ትጸልያላችሁ። ስለ ባል ይጸልያል፣ ስለ ሚስት ይጸልያል፣ ስለ ልጆች ይጸልያል፣ ስለ ኑሮ ይጸልያል፣ ስለ ሁሉም ነገር ይጸልያል። እግዚአብሔርን ለዚህ አላስቸግረውም የምትሉ ሰዎች አላችሁ አይደል? አንዳንድ ሰዎች ያስቸገራችሁት ይመስላችኋል አይደል? እግዚአብሔርን ለዚህ አላስቸግረውም። እግዚአብሔር እኮ የሚፈልገው ከእናንተ ጋራ የየዕለቱን ግንኙነት ነው እንጂ ሁሉንም ሊያደርግላችሁ ይችላል እኮ። ምንም ምን ላድርግልህ ምን ላድርግልሽ አያስፈልግም። ሁሉንም ሊሰጣችሁ ይችላል። ግን በየዕለቱ ግንኙነት ያስፈልጋችኋል ከእግዚአብሔር ጋር። ያ ግንኙነት ደግሞ ጸሎት ማለት ይላል ፍትሐ ነገሥታችን የእግዚአብሔር ቃል ትርጓሜው ጸሎት ማለት ከእግዚአብሔር ጋር መነጋገር ማለት ነው። ከማን ጋር መነጋገር ነው? ከማን ጋር መነጋገር ነው? ዛሬ እስቲ በትንሹ 3 ጊዜ ስልክ ያወራችሁ፣ በትንሹ ዛሬ 3 ጊዜ ስልክ ያወራችሁ አላወራችሁም? 3 ጊዜ ያወራችሁ በትንሹ። እሺ፣ አብዛኛው ሰው አውርቷል። በትንሹ 3 ጊዜ የጸለያችሁ ዛሬ እግዚአብሔር ይጻፍላችሁ። ችግር የለም። እዚህ ከንቱ ውዳሴ የለውም። ከንቱ ውዳሴ ማለት እኮ ከንቱ ማለት እኮ የሌለ ውዳሴ ማለት ነው። አንዱ ራሱ የኛ ችግር ሰው ሲመሰገን ጠላት ከንቱ ውዳሴ እያለ ነው። ከንቱ ውዳሴ እኮ የማይሆን ውዳሴ ነው። የሚሆን ውዳሴማ ለራትዓን ይደልዎም ክብር፣ ለመልካም ላደረጉ ሁሉ እኮ ክብርና ምስጋና ይገባቸዋል። ከንቱ ማለት እኮ ሳይሰራ የሚመሰገን አይሆንም። አንዳንድ ሰዎች አሉ ሰው ላይ ሌላ አቧራ የሚያራግፉ፣ የሆነ ነገር ፈልገው ሊሆን ይችላል። እሱ የሆነ ነገር ፈልገው ጨምር ብሎታል አንዱ። ጓደኛዬን አገኛታለሁ ዝም ብለህ ጨምር አለው። እሷ ጋር ስገናኝ እንደው ይሄ ጫማ ጠበበኝ ካልኩ ባለፈው ከለንደን የመጣውስ ወንድም ከአሜሪካ የላከውስ ጨምርልኝ፣ በቃ ሁሉንም ጨምር አለው። እሺ ቁጭ ብሎ እሷ ጋር በቃ ሊተራተር ነው እሱ። አንዳንድ ደግሞ የሚወዱ አሉ እንደዚህ አይነቶች። ዝም ብሎ የሚዋሽ ሰው እውነት የሚመስላቸው ሰዎች አሉ። ውይ ይሄ ጫማ ጠበበኝ ይላል። ይቀጥላል ጓደኛው። ያኛውስ አሁን ባለፈው የመጣው ከእንግሊዝ የመጣውስ የጣሊያኑስ ይለዋል። ሞቀኝ ይሄ ኮት ብሎ ሲያወልቅ እንዴ ሳሳ ያለውስ ያ ባለፈው ከፈረንሳይ ወንድሜ የላከልህ ከዚህ ይለዋል። የሆነ እንትን አለና ደግሞ ሊበላ ሲል ውይ ይሄ ምስሩ ይቅርብኝ ጨጓራዬን ያመኛል። ምን ጨጓራ ብቻ ጉበቱስ፣ ኤድሱስ፣ ካንሰሩስ ጨምር ነው የተባለው። ሳቅ ይወዳሉ እንደ እነዚህ ሰዎች። የአፍ ቅብቅብ ሁሌ አያበላም ይባላል። አፈኛ ሰዎች አሉ። ተግባር ነው ከሁሉም የሚቀድመው ተግባር ነው። የተግባር ሰዎች ያድርገን እግዚአብሔር። በመልካምም እንዲመራን የሱ ፍቃድ ይሆንልን። የደቀ መዛሙርቱና የዚህ የዓይነ ብጤው ጉዳይ የዓይነ ስውሩ ጉዳይ የሚለምኑት ፍላጎቱ የተለያየ ነው። እግዚአብሔር ለኛ ምንም ነገር አይቸገርም። ጠይቁት ይፈጽማል። ግን ግንኙነት ነው። ሁሉንም ማድረግ ይችላል። ግን ሲነጋ ተመስገን፣ ሲመሽ ተመስገን፣ ቀንም ተመስገን፣ በሐዘንም ተመስገን፣ በደስታም ተመስገን፣ በማግኘትም ተመስገን፣ በማጣትም ተመስገን፣ በመሙላትም ተመስገን፣ በመጉደልም ተመስገን ያድርግልን እግዚአብሔር።
እግዚአብሔር ከኛ በሁሉም ነገሮች ለበጎ እንዲሆኑ ነው የሚፈልገው። የምንለምነውን የሚከለክል አምላክ የለንም። ታዲያ የደቀ መዛሙርቱ ልዩነትና የዚህ ምስኪን ሰው ልዩነትን ስትመለከቱ እነሱ ስልጣን ይዘው ወገኖቻቸውን ለመጨቆን አብረውት እየዋሉ አብረውት እያደሩ፣ የዓይነ ስውር ደግሞ የጠየቀው አንድ ነገር ብቻ ነው። መጣ፣ ወደ እሱ ቀረበ። ብዙዎች እንዳልኳችሁ ዝም በል ዝም በል አሉት። እሱ ግን አብዝቶ ጮኸ ይላል። አብዝተን ስንጮህ አብዝቶ የሚሰማ እግዚአብሔር አለ። ስሙ ለዘላለም የተመሰገነ ይሁን። ቆመለት። ለአንድ የኔ ቢጤ ቆመ ኢየሱስ። እየሰማችሁት ነው። ለአንድ ለማኝ ቆመ። አሁን እኛ እንንቃለን አይደለም? ሰው ግን ሁሉም እኩል ነው። በዚህ መንፈስ ይምራን እግዚአብሔር። ቆመለት። ለአንተስ አይቆምልህም? ለአንቺስ አይቆምም? ለአንድ ሰው ተመልከቱ፣ ለዓይነ ስውር እኛ ሰዎች ለምንንቀው ዝም በለው አሉት እኮ። ዝም በል ዝም በል አታድክመው መምህሩን። ተመልከቱ፣ ዝም በል። እሱ ግን ዝም አላለም። ተሳሃለኒ ወልደ ዳዊት፣ የዳዊት ልጅ ሆይ ማረኝ ማረኝ አለ። ማረኝ ነው ያለው። ይኸው ተመልከቱ፣ ምን በላይ ነው ያለው? አለማመኑ ራሱ ማረኝ። አንዳንድ ሰው አሁን እንደው ልሰጥ ስትል አለማመኑ ሁሉ የሚያናድድሃል። ስለ እግዚአብሔር ብሎ አይለምንህም። የማትፈልገው 10 ብር አለ፣ የማትፈልገው 10 ብር አለ አለ። ምን ማለት ነው የማትፈልገው 10 ብር? ለምን እንደዚህ ይላል? አንዴ ድሮ ነው አውቶቡስ ተራ አካባቢ የመንግስቱ ኃይለማርያምን ፎቶ እንደዚህ አስሮ የሚለምን ትዝ ይላችኋል። ባለፈው ልብስ ገዛሁለት፣ አሁን መነጽር ልገዛለት ነው እና ያላችሁን ይላል ለመንግስቱ ኃይለማርያም ፎቶ። አለማመንም እኮ ያስፈልጋል። እንዴት እንደምትጸልዩ እወቁ እኮ ነው ያለው። ይህ አይነ ስውር ምንድን ነው ያለው? የዳዊት ልጅ ሆይ ማረኝ። ሁላችሁም በሉት እስቲ። የማ ልጅ ምን አድርገኝ? ማረኝ። ይማረን፣ ሁላችንን ሁላችንን ይማረን። ማረኝ። አያችሁ፣ አሁን እሱ የበለጠ ይሄ ሰው እየጠየቀ ያለው ምንድን ነው? ምሕረትን ነው። በቃ ኃጢአቴም ከሆነ ለዓይኔ መታወር ማረኝ፣ ማረኝ። ድንገት የእናትና አባቴም ኃጢአት ከሆነ ማረኝ። ስለ ኢትዮጵያ ጉዳይ ማረኝ። ልንገራችሁ፣ ማረኝ። ሌላው ነገር አለ፣ ማረኝ። ስለ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ጉዳይ ማረኝ። ለዚህ ነው እኮ ሁሌ ምህላ የሚደርሰው ማረኝ፣ ማረኝ። ይማረን፣ ይማረን። ቆመ። የዛን ጊዜ ኢየሱስ ማረኝ ሲለው በቃ የሚፈልገው እኮ ክርስቶስ መማር ብቻ ነው። ሌላ ነገር የለውም እኮ። ስሙ ለዘላለም የተመሰገነ ይሁን። ማረኝ ማረኝ ብቻ ነው። የልጅሽ እጅ እንደሆነ መማር ብቻ ነው የሚላል። ይሄ ምህላ መጨረሻ ላይ በሰዓታቱም ላይ የምንለው አለ። እንደው ሁሌ በምህላ ላይ የሚባል አለ። ሁሌ ተግባረ እደዊሁ ለወልድኪ ንጥፋእ በከንቱ ኵሎ መዓልተ ወኵሎ ሌሊተ ብዙኀ ኃጢአተ ዘገበርነ በእንተ። ሁሌ የምንጸልየው ነው። የልጅሽ እጅ ሁል ጊዜ መማር ብቻ ነው ይላታል ማርያምን። የልጇ እጅ መማር ብቻ ነው። እጁ ለሁላችን ይዘርጋልን። ክብርና ምስጋና ለእግዚአብሔር ይድረሰው። ሁልጊዜ መማር ነው። ማረኝ። የዚህ ሰው ጩኸት ማረኝ፣ ማረኝ። ቆመ ኢየሱስ። ከዛ መጣ ሰውየው። ሲመጣ ማረኝ ብሏል። መድኃኒታችን ኢየሱስ ክርስቶስ ግን ምን አለው? ምን እንዳደርግልህ ትወዳለህ? ሰማችሁ ይሁላችሁ። ይሄ ሰውዬ አይኑ ያያል አያይም? ኢየሱስ ክርስቶስን ማረኝ ብሎ መጥቷል። የአምላካችን ኢየሱስ ክርስቶስ ደግሞ ምንድን ነው ያለው ሰውየውን? ምን እንዳደርግልህ ትወዳለህ? ምን ነው አያውቅም? ኢየሱስ ክርስቶስ አያውቅም? አንዳንድ ሰዎች ይህንን ይዘው አያውቅም ብለው ሊያስቡ ይችላሉ። አያውቅም ብለው ሊያስቡ ይችላሉ። ግን ቀጥሎ ያለውን ነገር ታያላችሁ። ለምንድን ነው የጠየቀው ታዲያ ብላችሁ ማሰብ አለባችሁ። እናንተ ብትጠየቁ ምን እንደምትሉት አይታወቅም አይደለም? ደጉን ነገር ያሳስበን እግዚአብሔር። እስቲ ተናገሩ። እግዚአብሔር ሆይ የደግ ነገርህ መገለጫ አድርገኝ። የደግ ነገር መገለጫ አድርገን።